ኢትዮጵያ ውስጥ ከ200 እስከ 300 ሺህ ብር አውጥተው ombre የተሰሩ ሶስት አርቲስቶችን ልንገራችሁ። አንደኛዋን መገመት አትችሉ።
እንዴ!
ሰይፉ ፋንታሁን interview ካረገ በኋላ ችግር ይደርስባል። ለምሳሌ
አረቄ ያላታለለችው ህዝብ የለም።
የኢትዮጵያ ሕዝብ እንግዲህ
እንግዲህ ፉት
አረቂ ለጤና ጥሩ ነው፣ ለደም ብዛት፣ ለስኳር፣ ለሁሉም ነገር፣ ለብስጭት ጥሩ ነው። ይችን ጠጥቶ ሀሳብን ይረሳል፣ ትዝታ፣ ፍቅር።
ማዘርሽ ለምን ፍቅር እንደሚወሩ ቢነግሩን ደስ ይለናል። የሚያሳዝነው ነገር ግን ልጆትም የእርሱን ምክር መስማቷ ነው። ኧረ አለቀስኩላችሁ፣ በእውነቱ እውነት
እንደዚህ እያለቀሳችሁ በህይወታችሁ። እኔ ጉንፋን በቃ ምሮኛል።
ሰልችቶናል ጉንፋን ፍታን። እኔ ማስለቀሱ አይደለም፣ በቃ በየሄድኩበት በየመንገዱ በሰው ፊት ሁላ እምላት ነገር ናት።
ግጭ ውስጥ
እኔ እንደውም ኮሪደር ልማቱ ላይ ሊታሰብልን ይገባል ብዬ ማስበው private ቦታ ነው ወይ የምንፈሳበት ወይ የምንልበት ቦታ።
የሀገራችን ዘገምተኛ ባቡር ይግጮት።
ከተማ ውስጥ የሚኖርና የሚያኗኗር አለ። አኗኗሪ አለ፣ ነዋሪ አለ።
አኗኗሪ ነው ያለው። ሁለት እጄን ያወጣል።
አኗኗሪ የምንለው ግን መኖሪያ ቤት የለውም፣
የለኝም።
የትራንስፖርት means ገንዘብ መጠቀሚያ የለውም።
እናንተ ከሌላችሁ፣ እናንተ like subscribe ካላደረጋችሁ የለኝም።
ምግብም እንደ ሁኔታው ነው።
ምሳ ተዘልያለሁ ትላንት በሚያሳዝን ሁኔታ። ማዘርን comment ላይ አናግሯት።
ዛሬ ከበላ ተመስገን፣ ነገ ደግሞ እንደ አዲስ
አሁን አሁንማ በቃ ቡና ራሱ እንዲህ ማፍላት ጀምሬያለሁ። ጥበብ ነው በቃ ማርያምን። ትችላለህ ወንድሜ ትችላለህ። የቡና ሱስ በቃ ደማችሁ ውስጥ ሲገባ ለቡና የማታደርጉት ነገር የለም። ለማንኛውም family ዎች ከች ብለናል። እንዴት ናችሁልኝ? ሰላም ናችሁልኝ? ክብሩ ይስፋ ለሱ እያልኩኝ እንደተለመደው ደስ ደስ የሚሉት ቪዲዮአችንን እና እኛን ደግሞ ግራ የሚያጋቡን ቪዲዮአችንንም ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብራችሁኝ እስከ መጨረሻው ድረስ ፏ ፈሽ ትላላችሁ። እንዴ!
እያዋረድሽ ነው።
እያዋረድሽ ነው።
የት አባቷ ገብታ ነው?
ዝንቧ እንዳትሆን ተው በቃ። ውይ
ኧረ በማርያም
አወጣኋት።
ኧረ መዋረድ አንድና ሁለት የለውም። መድኃኒዓለምን እንዴ! ኧረ ኢቢኤሶች ተው። እኔ እሑድም ቁጭ ብሎ የሚጠብቃችሁ ሰው ነው የሚያሳዝነኝ። በቃ በየ family ቤቱ ለጥያቄ ሄዶ family ውን ረስቶ እናንተን የሚያየው ህዝብ ማርያምን ያን ያክል ነበር የምትወደዱት። አሁንስ አረ እውነት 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 ይደብራል። እንዴ እንደ ትልቅ አሱ ፕሮግራም የሆነ ነገር ማናጀር አረ ደስ አይልም። በተደጋጋሚ የሚጠፋ ነገር ምን ታውቃለህ ነፂ?
ብር ነው። በተደጋጋሚ የሚጠፋ ነገር ምን ታውቃላችሁ? እሺ ሚሚ ምን ይጠፋል?
አለ ህፃን
እሳት።
እሳት
በተደጋጋሚ የሚነሳ መስሏት ነው።
የሰሞኑን እሳት እንግዲህ ሰሚት፣ መርካቶ፣ ፒያሳ ምናምን እያለ እንግዲህ አዲስ አበባን እያዳረሰ ነው። ከክፉ ይጠብቀን። ከልጇ ጋር መታለች ይላል። ከልጇ ጋር ይላል። መከራዬ
ግንጥል ጌጤ አበባዬ የምድር ላይ ተስፋ ስንቄ ልጄ እኮ ነው ለኔ ወርቄ ኑርልኛ ድብቅ ስንቄ እስካለሁኝ ልኑር ስቄ ልጄ እኮ ነው ለኔ ወርቄ።
የእኛም ወርቅ ናችሁ። ማርያምን በጣም እንደምወዳት ታውቃላችሁ። በቃ ማርያምን ባለ ሁለት ሚስት
የምትስማማኝ ፈጣሪ ሰጥቶኛል።
በጣት እየተጣሉ
ምን እፈልጋለሁ ሌላ ምን ያምረኛል? ምን ያምረኛል?
በእጄ ያዝኩት ወርቅ አላራክስም ወይ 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 ህሊናዬን ትቼ ራሴን አልወቅስም ኧረ አልወቅስም።
በዚህ አይነትማ በቃ የዚህ ሰውዬ private part ችግር ላይ ነው። ማርያምን ችግር ላይ መንጭቀው ነው የሚወስዱት።
ጎን ለጎን የሚሰራውን ነገር ስጡት። በምን አይነት ማስታወቂያ መስራት ነው የምትፈልገው? ለምሳሌ
እኔ የተገኘው ለምን የሙሽራ ቀሚስ አያስለብሱኝ? ምን አገባኝ፣ ስራ ይሁን እንጂ እንዴ።
ማስታወቂያ ነው እንዴ? የቸገረው ፓትርያርክ ይላል።
እሺ፣ መንፈሳዊ ጉዞ ታስተዋውቃለህ? መንፈሳዊ
ምን አገባኝ እኔ ስራ ይሁን እ?
መንፈሳዊ ጉዞ ታስተዋውቃለህ? መንፈሳዊ ጉዞ ታስተዋውቃለህ?
ምን አገባኝ፣ አስተዋውቃለሁ። ምን ችግር አለ እንዴ? አስተዋውቃለሁ።
የቸገረው እርጉዝ ያገባል። እንግዲህ ወዶ አይደለም አንድ ጣቱን እንዲህ ያለው ችግሩን እየጠቆመባት ነው።
ሰላም ለኩልከሙ።
ሰላም።
ሰይፉ ፋንታሁን interview ካረገ በኋላ ችግር ይደርስባል። ለምሳሌ መስፍን አበበን interview ያደረገው በሳምንቱ ሞተ። ዳንኤል ቁንጮን ሐሙስ ቤተሰቦቹን አናገረ፣ እሑድ ሞተ። እማማ ጨቤ ሰብለ ወረስ ከአውሮፓ ጉዟ ከተመለሰች በኋላ interview ያደረጋት በ3 ቀኑ በመኪና አደጋ ህይወቱ አለፈ። አለማየሁ እሸቴን ቤቱ ድረስ interview ያደረገው ሄዶ በሳምንቱ ሞተ። ሰይፈ አርያ የሀገር ፍቅር አርቲስቱን ቤቱ ድረስ ሄዶ interview ያደረገው ሳምንት አልሞላውም ሲሞት። ባትሞት እንኳን
ተወን ተወን በማርያም እንዴ! በጣም ትልቁ success ኢትዮጵያ አርቲስቶች የት መድረስ ነው? ያቺ ወንበር ላይ መቀመጥ ነው። እኔ እዛች ወንበር ላይ ከደረስኩ ብዬ ስንት ያጠራቀምኳት ንግግር አለችኝ። እሷን እዚሁ ልታስረሳኝ አይሆንም፣ በእውነቱ አይሆንም። ደግሞ የምን ሞት ነው ማዘርን እያዩ እስኪ ቀላል ውበት ከምን
ታምራለሽ እኮ። የኔ ቆንጆ።
እመየዋ ለቸተልን
የኔ ቆንጆ ታምሪያለሽ።
አይኔ ሰንቦቅሎ አንገቴም ወደ ታች አጠረ።
ኧረ ረዝሟል።
መንገድ ሳይ ቀጥ ያልኩ ነበር። በጥለያ ሳየው መጓበጥ መጥቷል።
ኧረ ደህና ነሽ?
እቆምና እንዲህ ምንድር ለሰው ቢሄዱ ሴትዮ አሉ ደብርም ደግሞ አይቀሩም። ጀርባቸው እንዲህ ተሰብሮ እንዲህ ሆኗል። አለም ጣይኔን ብታያቸው እላለሁ።
ተመስገን ነው።
እንደው ተመስገን ዓለም ነው እንጂ።
ዓለም ነው ቀላል። በመድኃኔዓለም ይህን ያህል ጨዋታ መጫወት በዚህ እድሜ ትልቅነት ነው። ማርያምን በወጣትነት እኔ እንደዚህ ደስ የምል ሰው አይደለሁም። አይደለም አርጅቼ ዘላለም አይናፋር
ሴት አይደለሽ እንዴ? እኔ እንኳን ባይ ያምርብኛል። አንቺ ምን ቤት ነሽ?
አቋሟን አይተዋል። እረሺ
ይኸውልሽ እዛ ገብተሽ ግን እንደዚህ እንዳትይ፣ ጉፍጥጥ እላለሁ ምናምን ምናምን ካልሽ ያው የለም እ
እሺ እሺ፣ አዎ እሺ እሺ።
ጀለስ ባለመላ ነው፣ ጸዴ ገንዘብ ነው የሚገጨን። ይኸውልሽ አይናፋር ነሽ። በቃ ሽኩርምም ብቻ እ እንዴት ነው?
What's up መጣችሁ?
ጋሼ chat
መጋኛ መጥተሽ ነው።
ሂጂ ተዋወቂው።
ነይ አትፍሪ።
ኧረ አንቺ ሂጂ ተዋወቂው።
ነይ እንጂ።
አንቺ ሰላም በይው።
ኧረ ነው
እንደ
አንቺ ራስሽ ንገሪው።
እኔ
ኧረ
ይቺ አንተ ያለህንም ታሳጣለች። አትምከራት። ምን ሊሸኑ ነው? ምን ሊያደርጉ ነው? እስክሪብቶን የተንጠለጠለው ለመክተት ችግር ነው፣ ችግር ነው። አያስተማርከኝ።
ሻር አርጉ። አይ እንግዲህ
የሰፋ ቀዳዳ አገኘች መሰለኝ፣ ቶሎ ገባላት።
ይሄ ቪዲዮ ለማየ ነው። አይ እማዬ ይውጣ እንዴ! አረ እንጠቀማቸው። እንግዳ ሲመጣ ነው የሚወጣው። አልሽ አልወጣም። ባይሆን ባይሆን መቼ ነው የሚወጡት እነዚህ የሚያማምሩ እቃዎች? ለበዓል፣ ሁሌ ለበዓል ይወጣሉ። ጽድት ክሽን የተረገው ታጥቦ ተመልሶ ይገባሉ። ምንም ሌላ ነገር የለም። ሌላው ተው፣ ሾርባ ሲሰራ እኮ ከድስት ነው እየጨለፍን የምንጠጣው። ሾርባ መጠጫ ሌላው ተው፣ ሌላው እችን እንኳን እስኪ ኒኬሉን ጥለን የሆነ fancy ነገር እንጠቀም።
እቃው እያለ። የወይኗን
የቤቱ አላልቅ ብሎ ደግሞ መጣ ወደዚህ። ጥሩ።
ይሄን ብላ፣ ይሄን ብላ። አስተኝቶ ነው የለጠለጡት mother። የወይን እቃው ግን ራስዎት ነው የሰሩት mother። እንዴት ነው የወይን እቃ ላይ ስዕላ ስዕል የሚኖረው? ለመጀመሪያ ጊዜ ሳይ ነው። ትላልቅ ሰዎች።
በእኛ ጊዜ 2 ኪሎ ሜትር በእግር እየሄድን ነበር የምንማረው። በጣም ያሳዝናል።
እግዚአብሔር ይስጥ። ይሄ ርዕስ ማለት ነው መነሳት ያለበት፣ መቆም ያለበት ርዕስ ነው።
2 ሜትር በሆነላችሁና የት እንደምትደርሱ ባይ ምኞቴ ነበር። በትምህርት ጉዳይ ሀሳቤን እንዳልሰጥ እኛ በእኛ ጊዜ 2 ኪሎ ሜትር እየሄድን ነበር የምንማረው እያላችሁ የጥፋተኝነትና የእድለኝነት ስሜት እኩል እንዲሰማኝ እያደረጋችሁ ዝም እንድል ታደርጋላችሁ።
ማሸማቀቅ ነው እንጂ ምን ዝም
ፈጣን ጥያቄ፣ 2 ኪሎ ሜትሩን በእግር ስትራመዱ ምን እያሰባችሁ ነበር? ብዙ ጊዜ ነበራችሁ። 2 ኪሎ ሜትሩን በፍጥነት ማስቆሚያ መንገድ ማሰብ ትችሉ ነበር። Just እድሉ ስላልነበረኝ ነው ብቻ ማለት አልችልም። በቃ ጎበዝ ተማሪና ሰነፍ ተማሪ አለ፣ አለቀ። እኔም ብትጠይቀኝ 2 ኪሎ ሜትሩን ከ crush ኤ ጋር walk ባረግ ነበር የምመርጠው። በአንተ ጊዜም 2 ኪሎ ሜትር እየተራመዱ ዶክተር የሆኑ ሰዎች አሉ። ስለዚህ ያው ነን።
2 ኪሎ ሜትሩን ተራምደህ ከ10ኛ ክፍል ካቆምክ ወይም ደግሞ የትም መድረስ ካልቻልክ በትምህርትህ በቃ አልተጓዝኩም 2 ኪሎ ሜትሩን፣ በዜሮ ነው የሚባዛው። የእናንተ የዘመናችሁ ችግር ደግሞ ይሄ ከነበረ የዚህ generation ደግሞ ትልቁ hustle ሌላ ነው የሚሆነው። ምክንያቱም mindset ነው በቃ።
ማሚ ግጭ ውስጥ የሀገራችን ዘገምተኛ ባቡር ይግጮት ፍንዴክስ።
እንደኔ ቋባይ እንዳልልሽ ስለ ጃጀሽ ቅሪተ አካልሽን ማን ይሰበስብልሻል?
ማን የጃጀው? እኔ እንደርሶ ለመሆን የሱፍ ፍትፍት የመሰለውን ሽበቴን ለማጥፋት ባጣ ባጣ ባትሪ ድንጋይ ጨፍጭፌ መቀባት የሚያቅተኝ መሰሎት?
ባትሪ ድንጋይ መቀባት ችግር የለውም እኮ። ሆኖም ግን ስለ ጃጀሽ አስተሳሰብሽ አልሰራ ሲላቸው ጭንቅላትሽን እንዳይነክሱት ግን እፈራለሁ።
አይሞትም ቢ እንደው ዛሬ ደግሞ እንደው የሚያረጎትን ያሳጣሁት።
ማስቲካዋን ብቻ ያት በቃ።
እኔ ልንገርሽ አይደለም፣ ጅቡቲ ለ100 ዓመት ትሰጥ ሲባል ከቁጥር በኋላ ዜሮ ችግር የለውም ብለሽ ጅቡቲን እኮ ቁማር ያስበላሽን ጉደኛ ሴት እኮ ነሽ አንቺ።
አዎ።
አንቺ።
የእርሶንስ ማን ይንገሮት? እንደው ሶስት መንግስት ዋ ዋ ዋ ወይ ብለው ቀብረው አራተኛው ይሞታል ብለው በመጠባበቅ ያሉ ሬሳ ገናዥ እኮ ነው።
አየሽ ግን መጃጀትሽ አእምሮሽ እንደማይሰራ።
በማርያም ተረባ ነው ይሄ ነገር ምንድን ነው? ጥላቻው ከየት ነው የመጣው? ከየት ምንጩ ይመስለኛል። ይቺ የቅድማን 2 ኪሎ ሜትር የምታካትት ይመስለኛል። ትምህርት ቤት ስትሄዱ ይቺ ነበር የምታደርጉት። መልስ comment section ላይ። ደሃ ወንድ ሴቶች አይወዱም።
ድሃ።
ድሃ።
I hate በጣም ማለት ነው።
ኧረ ተይ።
Yeah.
ከማን ጋር ነኝ?
ከዲቦራ ጋር።
ዲቦራ። እሺ፣ አንገትሽ ላይ chain ይታየኛልና real ነው fake?
ይሄንን ነው chain ያልከው? ያው no፣ real ወርቅ ነው።
Real ነው?
Yeah.
እሺ።
ሀብታም ወንድ ስጠብስ ይሄ ይኖርሃል፣ ይሄ ይኖርሃል፣ ብዙ ነገር። ይሄ by the way እውነት የጣቴ የምታዩት Diamond ነው።
Okay, diamond ነው።
Yeah.
Okay፣ እሺ፣ ምን አይነት ወንድ ነው የሚያስጠላሽ?
ድሃ።
ድሃ።
I hate በጣም ማለት ነው።
ኧረ ተይ።
Yeah.
ለምን?
ይሄ እኮ ለምን አያስፈልገውም?
ስለዚህ የድሃ ወንድ አለርጂ አለብሽ ማለት ነው።
በጣም። ያው እራሱ እየወጣብኝ ነው ገና መሰለኝ።
ኧረ roast ይሄ ያልተጠበቀ ነው። ኧረ ኧረ comment እንገባለን።
Comment ቷን ደግሞ እንመልከትላት። የታባሽ ቺማ መሞቀጥ ነው ያለባት guys። የደሃ ቀብራራ ወደ ሰማይ አራ። ይህን comment ባነበው ደስ ይለኝ ነበር።
ምንድን ነው እስኪ?
ራሳችሁ አንብቡት። እንደዚህ አይነት ሴት መጨረሻ ሁሉም ሰው የሚያውቀው ጉዳይ ነው። እዚህም ትሄዳለች፣ እዛም ትሄዳለች፣ እዚህም ትሄዳለች፣ ለዚህም እንካ እዛም እንካ ምናምን።
መጨረሻቸው ይታወቃል። አንዱን ታቅፋ ነው የምትቀመጠው። ሴቶች ልጆች እኚህን እንደዚህ አይነት ሴቶችን እያያችሁ እንዳታድጉ። የምሬ ነው። ወይ እንደዚህ አይነት ሴቶች by the way ለትዳር አይፈልጉም። ሀብታም ወንድም ቢሆን ለትዳር አይፈልጋችሁም። ገብቷችኋል?
እራሷም ተናግሯለች፣ ወንድ ስጠብስ ምናምን ነገር ብላለች። ግን ፈጣሪሽን ጠበሽ ናት፣ ፈጣሪሽን አመስግኝ። ከፈጣሪሽ ብዙ ነገር ተቀበይ። ከወንድ የተቀበልሽው ይጠፋል። ለጨጓራ ፍቱን መድኃኒት፣ በተለይ እንደዚች አይነት ሴት ካያችሁ በኋላ ማለት ነው።
አረቄ ይመቸኛል።
ይመቸኛል፣
ሚስቴን ቆንጆ አድርጎ ያሳየኛል። አረቄ ይመቸኛል።
በሚጥሚጣ ነው ይላል።
ዛሬ ማሳያችሁ ምርጥ የጨጓራ መድኃኒት ነው። እቺ ድራፍት ነች። እቺ ደግሞ ሚጥሚጣ ነች። ሁለቱ ተደባልቆ የሚጥሚጣ ጁስ ነው የምንሰራው። እቺ ሚጥሚጣ እንከታታለን፣ እንከታታለን፣ እንከታተልና ወዝወዝ ወዝወዝ።
በእርግጠኝነት የሆነ ገጠር አካባቢ ኬሚስትሪ አስተማሪ ነው።
ፍቱን የጨጓራ መድኃኒቶች ሁላችሁም በየቤታችሁ ሞክሯት።
አረፋውን እኮ ነው ደግሞ እየጠጣ ያለው ሲያማስለው አረፋውን።
ሞክሯት በጣም።
ችግር ነው። የማያሳየን ነገር የለም። በቃ ይህ ዘመን ኧረ በስመ አብ። ለማንኛውም ይሞከራል። ቆይ ጓደኛዬ ሴቶች አካባቢ ሲሆን እሺ፣
አንቺ ግን አይኖችሽ እንዴት ነው የሚያምሩት?
እንዴት ውብ እንደሆኑ።
እጅህን ግን ታጥቧል? እጅህ ንጹህ ነው? አይ አባቱ ጋራዥ ነው እና የሚሰሩት ታውቂያለሽ፣ ይነካካሉ። እንዳታቆሽሽ።
እኮ በጣም የክቡር ነው። አንተ ጋራዥ ነው እንደሚሰራው?
አይ እኔ እንኳን የራሴን እቃዎች
ይህን ልብስ ግን አትመልስልኝም? ተበድረህ እንትን የምትለው የራስህን ልብስ እየገዛህ እንትን አትለብስልኝም? ልብስ ከውጭ አስመጣለሁና ላንቺም ቀሚስ
እኔ ከኦንላይን አዝልሽ።
ምንድን ምንድን ነው እዚህ ጋር እንትን ያለ?
ኦንላይን
እስቲ እንዲህ በል እንዲህ ምንድን ነው አፍንጫ አለ ንፍጥ እንትን ነው መሰለኝ። ይሄ ብዙ ጊዜ እንትን ነው በቃ ሶፍት ግዛና እንትን በል በቃ ብዙ ጊዜ ሰው ፊት ይዤው እንትን ማለት ነው።
በቃ ተበልተሃል። ፍትሃ ፍትሃ ተበልተሃል። ሴቶች እንዴት ነው ግን አንዳንድ ጊዜ የሆነ የተጎዳ የመሰላችሁ ሰው ጋር ታደላላችሁ አይደል? አይደል? Comment ላይ መልሱልኝ።
የወንዶችን መኪና እየተደገፍሽ ፎቶ መነሳት አቁሚ።
አቁሚ።
እኛ የሰፈርሽ ሰዎች ጋሪ እንደሌለሽ እናውቃለን።
እናውቃለን ይላል። እናውቃለን ዘር ያል መልስ ማለት ነው። እንኳን ጋሪ ሚቀየር ደህና ጫማ እንደሌለሽ እናውቃለን። አይዞሽ አይዞሽ፣ ግን እኔም የለኝም።
ኢትዮጵያ ውስጥ ከ200 እስከ 300 ሺህ ብር አውጥተው ombre የተሰሩ ሶስት አርቲስቶችን ልንገራችሁ። አንደኛዋ መገመት አትችሉ፣ ዕፀ ህይወት አበበ በግምት ከ100 እስከ 200 ሺህ ብር የሚያወጣ ombre ተሰርታለች።
በማርያም ombre ን ለማታውቁት ombre እዚህ ጋር የተሰሩት ነገር ነው። ተመልከቱልኝ። ከ200 እስከ 300 ሺህ።
ሃናን ታሪክ፣ የሃናን ታሪክ ombre ደግሞ ከ2 እስከ 300 ሺህ ብር ይገመታል። ሶስተኛዋ ከ300 እስከ 500 ሺህ ብር የሚገመት ombre የተሰራችው የታዋቂው ባለሀብት ባለቤት እንዲሁም በቅርቡ ኢትዮጵያ ውስጥ የገባችው ማን ትባላለች? Comment ላይ ገምቱ። ገምቶ ላወቀ ሽልማት አለ።
አንድ ባለሀብት ነው ያለው ሀገራችን ላይ እንግዲህ ሼህ አላሙዲን፣ የእሷ ሚስት ማን እንደሆነች ይታወቃል። መገመት ይከብዳል ብዬ አላስብም። እስኪ comment section ኑ ላይ መልሳችሁን ዘጭ ዘጭ ከኔ ጋር የተመሳሰለውን እሸልማለሁ። ሴቶች ቆመው የሚቀሩባቸው ምክንያቶች።
ሴቶች ቆመው የሚቀሩባቸው ምክንያቶች፣ የቱርክና የኮሪያ ፊልም የምታዩ ሴቶች እስቲ ንገሩኝ፣ እዛ ላይ ያለውን አይነት ሰው የጠበቃችሁ ኧረ በቃ የሆነ romantic አይነት ሰው፣ በቃ ወንበር ስቦ የሚያስቀምጥሽ፣ መኪና በር ከፍቶ የሚያስገባሽ ምናምን አይነት ሰው እየጠበቅሽ እና ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ሰው ካልሆነ አናገባም፣ ቆመን ብንቀር ይሻላል።
አታግቢያ፣ ምድር ላይ እንደሆነ የጠነዛ ወንድ ነው ያለው። ፈልገሽ ታገኝናለሽ፣ ተመርጫለሽ አንዱን።
ጸበል ቅመሱ፣ አንዳንዱን አንሱ፣ ሁለት ያነሳ አንዱን ይመልስ፣ እስከሚመልስ ቆሜ ልደንስ።
ዳቦ ተቆርሷል።
ሜሜ ሜሜ ማታ በህልሜ ሆዴን ታምሜ ትንሿን ዱላ ስሟ አብደላ።
ደስ ስትል በቃ ቃል የለውም። ማርያምን ትችላለች። እማሚና አባቢ ግን ደብቀውሻል። ሲኒ ሳይሆን አልጋን ያስታረቃቸው።
እኔ የምለው ወንዶች ለኳስ ወይንም ለ football ክለባችሁ እድሜ ልካችሁ ታማኝ ሆናችሁ እንዴት ግን ለአንድ ሴት ታማኝ መሆን ያቅታችኋል?
የምወደው ቡድን ቢያናደኝ ተረቶ ያረካኝ የለም ወይ በሳምንቱ ረቶ፣ ከዓመት እስከ ዓመት ጨጓራዬን ልጣ በነገር አብግና ባልታመንላት ምኑ ነው ብልግና።
ቻው። ግጥሙን ተወውና ራሷ እንደ ኳስ፣ እንደ ቁስ፣ እንደ game ካሰበች ታዲያ መተው አለባታ፣ መረሳት አለባታ። ታዲያ roast battle ይላል።
አንተ ሰው በዚህ እድሜው ስንት ነገር አሳክቷል። ሻማ ይዞ እዚያን እዚያን ይላል። በእናትህ ድንግል እንደሆነ በቃ ይኸው ሊመነኩስ ነው በዚህ እድሜው። በቃ እንዲህ ነው ልጁ በቃ።
ስሙ ስሙ፣ ባለፈው ሄደልን ቺኳን ቀጠራት። አልኮመሸሸም፣ ኮመሸሸ ነው። እሱን አባቱ ወተት ሊገዛ እንደወጣ በዛው።
ኧረ እኔ አልቻልኩም። አንተ እኔ አልቻልኩም።
ምንድን ነው? ስቃላ ያስቃል። እሺ ስንት ብር አለ ኪስ ውስጥ? አይ ብር ያለ ነው የሚመስለው ስስቀው። ስንት ብር አለ ኪስ ውስጥ? የታክሲ ራሱ ነው አንዴ የከፈልኩልህ ስንመጣ። አይ ስትስቅ ሲስቅ እንትን ያለ ማለት ድንቻ አንዴ መበሉት ቤት ሌላ ምንድን ሲስቅ እንትን ይመስላል አይደል? ና እንጂ ና። አልተማረም ምናምን።
እሱ ራሱ መጨረስ አልፈለገም አልተማረም ብሎ። ማርያም በ family ግን ትረባ አይነፋም። እውነት ደስ አይልም። ሲጀመር ትረባ አያስፈልግም። በቃ በጓደኝነት መሀል እንዴት successful መሆን እንዳለባችሁ መነጋገር። ጨዋታም ካስፈለገ ብዙ game ኦች አሉ፣ እነሱን ማድረግ ነው። በቃ የተለያዩ game ኦች አሉ፣ በ screen ም ከ screen ም ውጭ።
የመጀመሪያውን part የሚለው ቴዲ ነው።
ቴዲ ነው።
ልክ ሲገባ intro ላይ የሚለው ማለት ነው የሚለው ቴዲ
የኃይሌ ዘፈን ላይ።
ያ ቴዲ ነው። ቴዲ ነው።
ሂድልኝ ሐዘኔ ጭንቀቴ ነው የሚለው ዘፈን።
ሐዘኔ ጭንቀቴ ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ፣ ሂድልኝ ሐዘን ህመሜ ደስታዬ ነው ለኔ።
ዘፋኝ ኃይሌ ሩትና ዶክተር ቴዲ አፍሮ ጀለስ ናቸው ከድሮ ከድሮ ማለት ነው። ለዛ ይመስለኛል እኔም እንግዲህ ኃይሌ ሩት በጣም የሚመቸኝ። በቃ እኔ list ኦቼን ስነግራችሁ ማለት ነው አብዱኪያር፣ ኃይሌ ሩት፣ የማይቀረው እዮብ፣ በቃ ሌላ ዘፈን ወፍ የለም። ብትጠይቁኝ ሁላ አላውቅም።
አፍሮ ሰይፉ ሾው ላይ የማይቀርብበትን ምክንያት አስባችሁ ታውቃላችሁ? ምክንያቱን አግኝተነዋል፣ ሚስጥሩንም አውቀነዋል። ያ ነበር በቴዲ አፍሮና በሰይፉ ፋንታሁን ጉዳይ። ታዲያ ከቴዲ ጋር በዚህ ልክ ቢሆንም ያኔ ያኔ ከአምለሰት ጋር ጥሩ የሚባል ነገር ነበር የነበራቸው። መቼስ ከህዝብ ጆሮ
ይህን የቀረና የስንት ዓመት ወሬ ሊነግረን ነው። እስኪ አሳልፈን ብለን እንስማው።
ያልተደበቁ ሀሜታዎች ናቸውና። አምለሰት ሚስ ዩኒቨርሲቲ ቁንጅና ውድድርን ካሸነፈች በኋላ ለቃለ መጠይቅ ጠርቷት ነበር። ከዛ በኋላም የራሱ ለሆነ የመጀመሪያ ፊልሟ ይፈለጋል መርጧታል። ይሄ እድል ቀላል ነገር አይደለም በሰዓቱ ምንም ነገር ላይ ላልደረሰችው አምለሰት። በእርግጥ ድሮ በዛ ሰሞን ሌላም ነገር ነበር። ቁንጅና ውድድር በጀመረበት ወቅት ድምፅ ስጡኝ ስትል በህዝብ ዘንድ ተቀባይነትን ስትማጸን ቆይ
በጣም በጣም በቃ የሆነ ለመፍጠን ፈልጎ ይሁን አላውቅም፣ አምለሰትን ወንድ አድርጎ ነው እየተናገረ ያለው።
ቆይታ ከተወሰነ ጊዜያት በኋላ በወቅቱ ባለስልጣን የነበረው ጌታቸው ረዳ በውበቷ የምታስጎመጀውን አምለሰት ከተመለከተ በኋላ ዝም ብሎ አላለፈም። ኤርትራዊት መሆኗንና ሞዴል የመሆን ትልቅ ፍላጎት እንዳላት ነግራው አግዟትም ነበር። ዞሮ ዞሮ ቴዲ አፍሮም ሆነ የልጆቹ እናት አምለሰት ሙጬ ሰይፉ ሾው ላይ ባለመቅረባቸው ነገሩን ለማያውቅ ተመልካች እንደ ውድና እንደ እንቁ ይታይ ይሆናል እንጂ ምንም አላስቀረባቸውም። ታዲያ አምለሰት በሰይፉ ሾው ላይ እንግዳ ሆና ትቀርባለች ሲባል የራሷን
ፖድካስት ከፍታለች።
ጌቾ ማይገባበት ጉድጓድ የለም። በስመ አብ፣ ማይገባበት ጉድጓድ የለም። ይመቸው። ይሄ ነገር የተነሳው ይመስለኛል አዲስ ፖድካስት በመጀመሯ ምክንያት ነው። እስካሁን እንግዲህ ሁለት እንቁ የምንላቸውን ታላቅ ሰዎች አምጥታልናለች። ካሁን በኋላም እንግዲህ ሁሉም እንደምታመጣልን ተስፋ እናደርጋለን። እኔም እንግዲህ በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። እስኪ ሀሳብ አስተያየታችሁን comment section ኑ ላይ በነፃነት ትነግሩኛላችሁ። ቪዲዮንም ከወደዳችሁት 1000 ብርም ከፈለጋችሁ subscribe፣ like ታደርጋላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Power of።